ሰላም ሰላም ክቡራትና ክቡራን ተመልካቾች፣ እንዴት ናችሁ? ሰላም ናችሁ ወይ? ከጀርባዬ እንደምትመለከቱት ዛሬም አዲስ ነገር ይዤላችሁ መጥቻለሁ። ይሄ የድሮ cage ነው። የድሮ በጣም ብዙ ያየሁበት cage ነው እና ይኸው እንደምትመለከቱት የ cockerel ዝርያዎች ወይም ደግሞ የቦቫንስ ወንዶች እዚህ ውስጥ ነው ያሉት እና ከዚህ በፊት ያወጣኋቸው batch ኦች የነሱ ወንዶች ናቸው። እነዚህ የእነሱ ወንዶች ናቸው። ውስጥ ላይ እንደምታዩት አስገብቻቸዋለሁ። እስቲ በተወሰነ መልኩ እናያቸው። ይሄ በጣም ጥሩ የተሰራ cage ነው። እንደምታዩት በሞራሌ ነው፣ ግን ሙሉ በሙሉ ስታንዳርዱ የጠበቀ ነው ሀሳቡ ማለት ነው። ያው material ኡ ትንሽ በእንጨት መሆኑ እንትን ሊል ይችላል። ነገር ግን ይሄኛው ስታንዳርዱን በጠበቀ መልኩ ሙሉ dimension ኑ፣ partition ኑ፣ ደረጃው ሙሉ በሙሉ ስታንዳርዱን በጠበቀ መልኩ የተሰራ ነው። ስለዚህ እንደምትመለከቱት የተወሰኑ ወደ ውስጥ ያሉት አሁን ወደ 70 ምናምን ዶሮች ናቸው ውስጥ ላይ ያሉት፣ 73 አካባቢ ናቸው። እንደዚህ በፊት ላይ የተለማመድኩበት cage ይሄ ነው። በዚህ ላይ ነው በጣም ብዙ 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 ነገሩ ያየሁበት cage ይሄ ነው። ለመጀመሪያ ጊዜ ሰራሁት። ከዛ በኋላ የሰራኋቸው ደግሞ ያው በመሸጥም ላይ ያለናቸው ደግሞ ሙሉ በሙሉ በብረት የተሰሩ፣ በተጨማሪም ደግሞ በእንጨትም የተሰሩ ሆነው ቀለል ባለ መልኩ የተሰሩ ናቸው። ትንሽ ይሄኛው ውስብስብ ነገር ነው፣ ግን በጣም ጠንካራ ነው። በጣም ረጅም ጊዜ አገልግሏል። ለምሳሌ አሁን ረጅም ጊዜ አገልግሏል። እንደምታዩት ያው አመጋገባቸው፣ አጠጣጣቸው ያው እነዚህ አውራ ዶሮዎች ስለሆኑ ትንሽ የቦታ management ኣቸው በጣም ከፍ ያለ ስለሆነ እሱ ያስቸግራል።
የተከበራችሁ ክቡራትና ክቡራን ተመልሻለሁኝ። ሁለት አይነት cage ኦችን እንመለከታለን። በተለይ ለእናንተ ጠቃሚ ናቸው የሚባሉ ዋጋቸውንም ጭምር ነግራችኋለሁኝ። ከምን አንጻር ነው የምነግራችሁ? በቅርብ ወደ ገላን ኮንዶሚኒየም አካባቢ ላይ 300 ዶሮዎችን አስረክቤ ነበረ። በማስረክብበት ሰዓት ላይ ያላቸው cage ምናልባት በምስሉ ላይ ያሳያችኋለሁኝ። የ H type የሚባል cage ነው፣ normal ብየዳ ቤት ያሰሩት ማለት ነው። ስለዚህ ዋጋውን ነግራችኋለሁኝ። እጅግ በጣም ውድ ነው፣ ውድ ነው፣ በጣም ውድ በሚባል ደረጃ ነው። 120 ዶሮ አንዱ የሚይዘው፣ አንዱ cage H type ኡ 120 ዶሮ ነው የሚይዘው። እውነት 120 ዶሮ ይዛል የሚለውን እናያለን። በተጨማሪ ደግሞ ያየሁባቸው እንከኖች አሉ። በተለይ ለሰዎቹ ሳስገባ ለሰዎቹም የነገርኳቸው እንከን አለ እንዲያስተካክሉ፣ እሱን እነግራችኋለሁኝ። ከዚህ በተጨማሪ ግን እኔ ደግሞ ስለምሰራቸው cage ኦቹ፣ በተለይም ደግሞ ድሮ ስለሰራኋቸው ስታንዳርዳቸውን የጠበቁ ሆነው ነገር ግን material ኣቸው ደከም ባሉ material ኦች ሲሰሩ cage ኦችን አሳያችኋለሁ። የኔ A type ነው፣ የነሱ H type ነው። ስለዚህ ሁለቱን እያነጻጸርን እንመለከታለን። የኔ ብታሰሩ ምን ያክል ዋጋ ታወጣላችሁ፣ እንደገና ደግሞ የእነሱን ብታሰሩ ምን ያክል ወጪ ታወጣላችሁ፣ የትኛውስ የበለጠ ጥቅም አለው፣ ረጅም ጊዜ የሚቆየው የትኛው ነው፣ እንደ ልብ የሚገኘው የትኛው ነው፣ የት ማሰራት ትችላላችሁ የሚሉትን ነጥቦች እናያለን። እጅግ በጣም ጠቃሚ ነው ብዬ አስባለሁ። ምስሉ ላይም እንደምትመለከቱት ሁለቱንም እያነጻጸርኩ አስቀምጥላችኋለሁኝ። አብዛኛዎቻችሁ ታውቁታላችሁ። በተለይ በብረት የተሰራውን የ H type ወይም ደግሞ ይሄ አረንጓዴ ቀለም የተቀባውን ማየት ትችላላችሁ። እሱን እነሱ ያሰሩት ወይም ደግሞ ዶሮ ያደረስኩበት ቦታ ላይ ነው። ምን ያክል ዋጋ አሰሩ የሚለው እጅግ በጣም አስደንጋጭ ዋጋ ነው። አሁን ባለው ያው አስደንጋጭነቱ አሁን ካለው ሁኔታ ጋር ማነጻጸር ይኖርባችኋል። ከአገር ውጭ የሚባሉበት ዋጋ የለም። ነገር ግን የተሰሩበት material እጅግ በጣም ውድ ስለሆነ በውስጡ ያካተታቸው ነገሮች አሉ። ጥሩ የሚባልም ነገር አለው። አሰራሩ፣ ጥራቱ እናየዋለን፣ እሱንም እናየዋለን። ስለዚህ ይሄንን ልምድ አድርጋችሁ መንቀሳቀስ ይኖርባችኋል። በተለይ ግቢ ውስጥ ማሰራት ፈልጋለሁ ወይም ቦታ የለኝም፣ ትንሽ ዶሮ ነው መያዝ የምፈልገው ብላችሁ ላሰባችሁ ሰዎች እኛ cage መሸጥ አልጀመርንም። ይሄንን ልብ እንድትሉ ወይም ደግሞ በጣም ደዋዮቻችን አሁን እየደወላችሁ የምትጠይቁን ነገር cage አላችሁ ብላችሁ ስለምትጠይቁ cage እኛ የለንም። አሁን መስራት አቁመናል። ከትንሽ ጊዜ በኋላ መስራት እንቀጥላለን። ነገር ግን ለአሁን cage የለንም። Order ማድረግ አትችሉም። ስለዚህ እኛ ራሳችን ማስታወቂያ ስለምንለቅ በዛ ሰዓት order ማድረግ ወይም ደግሞ ማዘዝ መግዛት ትችላላችሁ ማለት ነው። ስለዚህ እኛ ጋር cage አይሸጥም። ነገር ግን ብትገዙ ወይም ደግሞ የምትገዙበት ቦታ ሄዳችሁ ምን አይነት cage ማዘዝ አለባችሁ፣ ምን አይነት cage ይመረጣል፣ ምን አይነት cage ቢሆን የተመረጠ ነው የሚለውን በደንብ እናያለን ማለት ነው። ስለዚህ እኛ ጋር cage አለመኖሩን መያዝ አለባችሁ። በተደጋጋሚ እንደዚህም ተናግረን የምትደውሉ ሰዎች አላችሁ። እባካችሁን እባካችሁን እኛ ጋር cage የለም። ስለዚህ ማስታወቂያ እንለቃለን። በማስታወቂያው መሰረት መግዛት ትችላላችሁ። አሁን ግን የለንም። ይህንን በደንብ ሊሰመርበት የሚገባ ነው። ደዋዮቻችን ስልኩን ከምታጨናንቁ ይህን ቪዲዮ በደንብ ሰምታችሁ ባትደውሉ ይመረጣል ማለት ነው። ወደ ዋናው ጉዳይ ስገባላችሁ እኔ የሰራሁትን cage ወይም ደግሞ ከኔ ልጀምርላችሁ። ያው እንግዲህ በምስሉ ላይም እንደምትመለከቱት በሞራሌና በጨፈቃ በሚባለው እንጨት በ PVC እንዲሁም ደግሞ በቀጫጭን ጣውላዎች የተሰራ cage ነው። ከ4 ዓመት በፊት፣ ከ4 ዓመት፣ ከ3 ዓመት ተኩል በፊት፣ ከ3 ዓመት ተኩል ዓመት በፊት ነው የተሰራው። 4 ወር ብንለው ይሻላል። 4 ወር በፊት የተሰራ፣ 4 ዓመት በፊት የተሰራ ነው። ይቅርታ፣ ቆይቷል፣ በጣም ቆይቷል። አገልግሎት ላይም ነበረ፣ ከአገልግሎት ውጭም ነበረ። በጣም የተንገላታ cage ነው። እንደ መንገላታቱ ግን ያው ጠንከር ተደርጎ ነው። ያው የዛን ጊዜ ቀለል ባለ ነገር አልሰራሁትም። ሙሉ ድፍን ያለ ነገር ነው እንደምትመለከቱት። ራሴ ነኝ የሰራሁት። ሁሉንም ነገር ራሴ ነኝ የሰራሁት። እዚህ ላይ የምትመለከቱትን cage ተለማምጄበታለሁ ማለት እችላለሁኝ። እጄን ፈትቼበታለሁ ብዬ አስባለሁኝ። ይሄ cage ነው ለብዙ ነገር ያደረሰኝ ወይም ደግሞ ለብዙ፣ በእርግጥ ወጪ ወጥቶበታል። ነገር ግን ያገኘሁበት ልምድ እኔ እንጃ ይሄ ነው የሚባል ልምድ የሚተመን አይደለም። ልምዱ ያገኘሁበት መነሻዬም ነው ብዬ አስባለሁ። ስለ cage ሲታሰብ ብዙ ነገር ተፈላስፌበታለሁ፣ ተመራምሬበታለሁኝ፣ ዶሮዎችን ገድዬበታለሁኝ፣ ዶሮዎችን ታሞብኛል እዚህ cage ውስጥ በመክተቴ ብቻ ብዙ ብዙ ነገሮች እንደዚህ ብዬ የማልናገራቸው በጣም ብዙ ችግሮች ደርሰውብኛል። ነገር ግን ጥሩ የሚባል ልምድን አግኝቻለሁ። መነሻ ሆኖኛል። እጅግ በጣም ደስ የሚለኝ ነው በዚህ ደግሞ ማለት ነው። ስለዚህ ይሄንን አሰራሩን ስንመለከት A type ነው የሚባለው። ይሄ cage A type ነው የሚባለው። A type ይሄ እዚህ ጋር የምታዩት ሁለት ደረጃ ነው እንደምትመለከቱት፣ የላይኛው ደረጃ እና የታችኛው ደረጃ። ኩሱ ወይም ደግሞ የላይኞቹ ዶሮዎች ወይም ደግሞ የመጀመሪያው ደረጃ ላይ ያሉ ዶሮዎች የሚጥሉ ኩስ ከታችኛው ጋር ምንም አይነት ግንኙነት አያደርግም። ለዛ ነው A type የሚመረጠው ወይም ደግሞ A type cage በመጀመሪያ ደረጃ የሚመረጠው ለዚህ ጉዳይ ነው። ዶሮዎች አንደኛ ኩስ ለማፈስ አትቸገሩም። ከስር እንደምትመለከቱት አሳይቻችኋለሁኝ። ከስር በኩል ኩስ ማፈስ ትችላላችሁ። የራሳቸውን ኩስ ማፈስ ትችላላችሁ። ምንጣፍ ብቻ ነጥፋችሁ እሱን ሳብ አድርጋችሁ ማውጣትና በፈለጋችሁበት ጊዜ ምናልባት ወር 2 ወር ማስቀመጥ ትችላላችሁ። ለረጅም ወራት ነው የተቀመጡት። ለምሳሌ እነዚህ ዶሮዎች ከስር እንደምትመለከቱት ነው የኩሱን ብዛት ማለት ነው። ስለዚህ እጅግ በጣም ደረቅ ነው። እንደውም cage ላይ የሚያስቸግረው ነገር ምንድን ነው? እርጥበት። አሁን በተለይ ይሄ ውሃ መንጠባጠብ ምናምን ነገር ሲኖር እንደ ልብ አፍሳችሁ ስለማታወጡት ይሸታል፣ ጠረን ያመጣል። ስለዚህ ይሄ ነገር የለውም። እርባታው ከስር እንደምትመለከቱት ኩሱን በጣም ደረቅ ነው። በጣም ድርቅ ብሏል። በእጄም ነክቼ ያሳይቻችኋለሁኝ። ስለዚህ በዚህ መልኩ ነው ማለት ነው A type የምንለው cage ይሄንን ይመስላል ማለት ነው። ስለዚህ በቀላሉ እናንተም በቤታችሁ ገብታችሁ፣ ግን ልነግራችሁ የምፈልገው ወይ ላስጠነቀቃችሁ የምፈልገው ነገር cage ስትሰሩ በጣም ጥንቃቄ ልታደርጉ ይገባል። አንደኛ አሁን ላይ cage መስራት material ኡን calculate አድርጉት ወይም ደግሞ የምታወጡትን ምን ያክል ያስወጣኛል cost ኣችሁን ስሩት። የመጀመሪያው ከሰራችሁ አይቀር ደግሞ በጣም ዘመናዊ፣ ለምሳሌ አሁን ይሄ በቃ ሳፈርስ ስጠግን ሳፈርስ ስጠግን ሳፈርስ ስጠግን እንደዚህ አድርጌዋለሁኝ። አሁን perfect በሚባል ደረጃ እንጨትነቱን ማየት ሳይሆን ወይም ሽቦነቱን ማየት ሳይሆን የሚሰጠው አገልግሎት perfect የሚባል ደረጃ ላይ ነው ያለው። ምናልባት ዙሪያው ላይ እንደምትመለከቱት በየ partition ኑ ዶሮዎች አሉ። አራት አራት፣ አምስት አምስት ዶሮዎች በ partition አስቀምጬላችኋል። እነዚህ ዶሮዎች አንደኛ ዶሮ ከዚህ ውስጥ የሚወጣ ዶሮ የለም፣ ወይም ደግሞ የሚሾልክ ዶሮ የለም። ቀዳዳ አግኝቶ የሚሾልክ ዶሮ የለም። አመጋገባቸው ለእግራቸው ወይም ደግሞ ለወለሉ በተጨማሪ እጅግ በጣም አስተካክዬ ነው የሰራሁት። ይሄ ማለት ያ ብዙ አበላሽቼ ይሄንን በተሻለ መንገድ ሰርቼዋለሁኝ። ነገር ግን ይሄ cage እንሰራለን ሲባል ይሄ እንደዚህ አይነት cage አይደለም። ይሄ ያው ከመጣል modify አድርገን የሰራነው ነው፣ እያስተካከል እያስተካከል። ነገር ግን cage የምንሰራው እንደዚህ አይነት cage አይደለም። ስታንዳርዱን የጠበቀ ሙሉ በሙሉ በብረት የተሰራ cage ነው እኛ የምንሰራው። ነገር ግን ይሄኛው እንዳልኳችሁ የተለማመድኩበት ነው። ልነግራችሁ ወይም ደግሞ ላስተምራችሁ የፈለግኩት ነገር ምንድን ነው? Cage በሚሰራበት ሰዓት ላይ እግራቸው ማሳረፊያ ወለሉ ሊታሰብበት ይገባል። ሁለተኛ እንዳልኳችሁ ማሾለኪያ የሌለው ወይም የማይሾልኩበት፣ ዶሮዎች እንደ ልባቸው ሊወጡ ሊገቡ የማይችሉበት ሁኔታ መዘጋጀት አለበት። አመጋገባቸው፣ አጠጣጣቸው መስተካከል መቻል አለበት። እንደምትመለከቱት እዚህ ጋር የኔ የተሰራው በ PVC ነው። በ PVC የተሰራ ነው። ስለዚህ በዚህ መልኩ መስራት ትችላላችሁ ማለት ነው። ይሄ በእንጨት ነው። እናንተ ቀለል አድርጋችሁ በአናጺ ይሄንን አሳይታችሁ አናጺ ራሱ ሊሰራላችሁ ይችላል ይሄንን። ስለዚህ በቀላሉ መስራት ትችላላችሁ። በትንሽ ቦታዎች ብዙ ዶሮችን መያዝ ትችላላችሁ። ይሄ አንድ ደረጃ ወደ ላይ ይቀረዋል፣ ስላልገጠምንበት ነው እንጂ ዶሮቹ ወደዚህ ወደ 70 ምናምን ዶሮች ናቸው ያሉት። ስለዚህ ከላይ ስላልገጠምንበት ነው እንጂ ይሄንንም ከላይ ማስገባት እንችላለን ማለት ነው። ስለ H type ደግሞ እንመለስበት። ይሄ እንደምትመለከቱት ያው ዶሮች አስረክቤ 300 የሚያክሉ ዶሮችን አስረክቤ ያስረክብኩበት ቦታ ነው። ወደ ገላን ኮንዶሚኒየም አካባቢ የሚገኝ ቦታ ነው። እያንዳንዳቸው 120 ዶሮ ይይዛሉ ተብሎ ነው የተሰሩት እነዚህ። እያንዳንዳቸው ግን ዋጋቸው 30 ሺህ ብር ነው። አንዱ 30 ሺህ ብር ነው። ያ ማለት ሶስት እዚህ ጋር አለ፣ ወደ 90 ሺህ ብር ማለት ነው። ስለዚህ ትንሽ ውድ ናቸው። ውድነቱ ያው በጣም ውድ ነው የሚያስብልበት ደረጃ አይደለም። ያው እቃዎቹ ራሱ የሚገዙት ያው ብረት ዋጋ ታውቃላችሁ። ስለዚህ ከዚህ አንጻር ነው። እዚህ ጋር ጉድለት ብዬ የማነሳው ነገር ምንድን ነው? የተወሰነ እንቁላል መጣያ slope ኡ በጣም የተስተካከለ አይደለም። በተለይ smooth ሆኖ ወደ ታች እንዲወርድ የራሱ የሆነ mesh ያስፈልገዋል። Mesh ኡ ለእንቁላል ተብሎ የተሰራ ራሱ mesh አለ። ይሄኛው ሽቦ አይደለም። ይሄ normally ህንፃ መሳሪያ የሚሸጥ mesh ነው፣ wire mesh ኡ ማለት ነው። ስለዚህ ይሄ wire mesh ሌላ አለው፣ ሌላ ራሱን የቻለ ለ cage ተብሎ ለእንቁላል እየተንሸራተተ ወደ ፊት ለፊት እንዲመጣ አድርጎ ራሱ wire mesh የተገጠመለት አለ። እሱም ቢጠቀሙ መልካም ነው። ሌላው ነገር ጥሩ ነው፣ ግን እዚህ ጋር ይሄ ፊት ለፊት በኩል እንደምታዩት cage ኡ ፊት ለፊት በኩል ብረት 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 የተደረገበት ነገር አለ። ወይም ደግሞ እንደዚህ የታጠረው በብረት የታጠረው ትንሽ ክፍተት ክፍተት እሱ አሁን እነዚህ ቄብ ዶሮች ስለሆኑ ሙሉ በሙሉ አያስገባቸውም። ሙሉ በሙሉ አያስገባቸውም። ያ ማለት ምንድን ነው? ዶሮች እንዲሾልኩ ያደርጋል። አሁን የምትወጣ ዶሮ ምናምን ታያላችሁ። የተወሰነ ቪዲዮ ሙሉ ካያችሁት የሚወጡ ዶሮች አሉ፣ እየሾለኩ የሚወጡ ዶሮች አሉ። ስለዚህ በጣም ቀጫጭን ማድረግ ይኖርባቸው ነበረ። እነዚህ ሰፋ ሰፋ ስላሉ ዶሮች እየወጡ ያስቸግራሉና ያን ያለው ያ ነገር ቢስተካከል መልካም ነው። የመመገቢያው መጠጫው በጣም ደስ በሚል ሁኔታ የተሰራ ነው። እሱም በጣም ጥሩ ነው። አንዴ ዋጋው ግን ትንሽ ወደድ ይላል። ይህንን 30 ሺህ ብር ከመግዛት በ90 ሺህ ብሩ ቤት ገንብቶ ልቅ አረባብ መጠቀም በጣም ጥሩ ነው። ስለዚህ ይሄ ቤትም ሰርቶ ይህንንም አስገብቶ ትንሽ ዋጋው ወደድ ይላል። ስለዚህ ግን H type የሚባለው cage ደግሞ ይሄ እንደሆነ ማወቅ አለባችሁ። H type ማለት ወደ ላይ ተደራራቢ ማለት ነው። ይሄ disadvantage ኡ ምንድን ነው? ኩስ በየጊዜው ባትራ አለው። ባትራውን እያስገባችሁ ኩሱን መጥረግ ይኖርባችኋል። በየጊዜው ማውጣት አለባችሁ ኩሱን። አንደኛ እዛ የሚጠራቀም ከሆነ ሽታ ያመጣል። ሁለተኛ ነገር ደግሞ ቦታም ስለሌለው ይሄን ያህል ተጠራቅሞ ስራ ያበዛል ማለት ነው። አርቢው ላይ ስራ ስለሚያበዛ ይሄ ነው disadvantage ኡ። ሌላው ነገር በጣም ምርጥ ነው። ይሄው በዚህ መልኩ እንግዲህ አሰርታችሁ ማንኛውም ብየዳ ቤት አሰርታችሁ መጠቀም ትችላላችሁ። ዋጋውን ነግሬያችኋለሁ። ይሄንን አስባችሁበት ካፒታላችሁን ሰርታችሁ ወደ ስራው መግባት ትችላላችሁ ማለት ነው። ስለዚህ ቅድም ያየኋት እኔ ሰራው ያልኳችሁ መጀመሪያ ጊዜ ድሮ የሰራሁት እኔ cage እሱን አይነት በአናጺ ማሰራት ትችላላችሁ። ይሄኛውን ደግሞ ብየዳ ቤት ብየዳ ራሳችሁም ሙያው ካላችሁ መስራት ትችላላችሁ። በጣም ቀላል የሚባል ነው፣ ግን material ኡ ውድ ስለሚሆን ትንሽ እሱ ነው የሚያሰጋው እንጂ ሌላ ምንም ጥሩ ነው። ረከስ ባለ ነገር የምታገኙ ከሆነ መጠቀም ትችላላችሁ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።